በኦሮሚያ የታገቱ የአማራ ተማሪዎች እንዲለቀቁ የሚጠይቅ ሰላማዊ ሰልፍ በተለያዩ የአማራ ክልል ከተሞች እየተካሄደ ነው። የፕሮፌሰር መስፍን ወልደ ማርያምን የሕይወት ታሪክ የሚያስቃኘው ዘጋቢ ፊልም ትናንት አመሻሽ በኢትዮጵያ ብሔራዊ ቲያትር ተመረቀ። አብን የታሰሩ አመራሮቹ በአንድ ወር ጊዜ ውስጥ የማይፈቱ ከሆነ የአማራን ሕዝብ አስተባብሮ አድማና ሰላማዊ ሰልፍ እንደሚያደርግ አስታወቀም። በኦሮሚያ የታገቱ ተማሪዎችን በተመለከተ ጠቅላይ ሚኒስትሩ መረጃ እንዲሰጡ አርቲስትና አክቲቪስት ታማኝ በየነ ጠየቀ። ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጲስ ዜናዎቹን ይዤ ቀርቤያለሁ። ጌጥዬ ያለው ነኝ። ወደ ዝርዝሩ አልፋለሁ። በኦሮሚያ የታገቱ ተማሪዎች እንዲለቀቁ የሚጠይቅ ሰላማዊ ሰልፍ በተለያዩ የአማራ ክልል ከተሞች እየተካሄደ ነው። ሰላማዊ ሰልፉ በአማራ ወጣቶች ማህበር የተዘጋጀ ሲሆን መንግስት ተገቢውን መረጃ ለታጋች ቤተሰቦችና ለሕዝብ እንዲያሳውቅ የሚጠይቅ መሆኑን የአማራ ወጣቶች ማህበር በፍኖተ ሰላም ሰብሳቢው ወጣት ጌራ ወርቅ ዳኘው በተለይ ለኢትዮጲስ አስታውቋል። መንግስት ከዚህ በፊት በጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን በኩል የሰጠው የውሸት መግለጫ እንዳሳዘናቸውም የአማራ ወጣቶች ማህበር በፍኖተ ሰላም ሰብሳቢው አስታውቋል። አቶ ንጉሱ ጥላሁን የሰጡት መግለጫ ከአንድ የመንግስት ባለስልጣን የማይጠበቅ ተራ ክህደት ነው፣ ይህንን አጥብቀን እንቃወማለን ሲል ገልጿል። ሰላማዊ ሰልፉ በባህር ዳር፣ በወልዲያ፣ በደብረ ማርቆስ፣ በደብረ ብርሃን፣ በዳንግላ፣ በሸዋሮቢት፣ በዱርቤቴ፣ በመራዊ፣ በራያ ቆቦ፣ በፍኖተ ሰላም፣ በአዲስ ቅዳምና በሌሎችም የአማራ ክልል ከተሞች እየተካሄደ ነው። በሰላማዊ ሰልፎቹ የታገቱ እህት ወንድሞቻችን በአስቸኳይ ይፈቱ፣ አዴፓ አማራን አይወክልም፣ የአሸባሪው ቡድን መሪ አብይ አህመድ ነው፣ አብይ አህመድ ለፍርድ ይቅረብ የሚሉ መፈክሮች ተደምጠዋል። ተመሳሳይ ሰላማዊ ሰልፍ የፊታችን ጥር 23 ቀን 2012 ዓ.ም በአዲስ አበባ እንደሚካሄድ ይጠበቃል። በኦሮሚያ የታገቱ ተማሪዎችን በተመለከተ ጠቅላይ ሚኒስትሩ መረጃ እንዲሰጡ አርቲስትና አክቲቪስት ታማኝ በየነ ጠየቀ። አርቲስትና አክቲቪስት ታማኝ በየነ በዩኒቨርሲቲዎች የተከሰተውን ሁከት ተከትሎ ከደንቢ ዶሎ ዩኒቨርሲቲ ወደ ትውልድ አካባቢያቸው እየተመለሱ ባለበት የታገቱት የአማራ ተወላጅ ተማሪዎችን በተመለከተ ጠቅላይ ሚኒስትር አብይ አህመድ ለሕዝብ በአስቸኳይ ግልጽ መረጃ እንዲሰጡ አሳስቧል። ምን እየተደረገ እንደሆነ እውነቱ ሊነገር እንደሚገባም ታማኝ በማህበራዊ መገናኛ ብዙሃን በድምፁና በተንቀሳቃሽ ምስል ባስተላለፈው መልእክት ጠይቋል። ይህን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ ሲልም ጠቅላይ ሚኒስትሩን ጠይቋል። ዛሬ በድሃ አቅማቸው አስተምረው ሀገራችን ነው ብለው ድሃ ልጆቻቸውን ወደ ኢትዮጵያ መሬት ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከ50 ቀናት በላይ ድምፃቸው አልሰማ ሲል ከመንግስት የሰማነው ተፈተው በቅርቡ ወደ ቤታቸው ይመለሳሉ የሚል ነው። ይሄው ያንን ከተባልንም ቀናት ተቆጠሩ። ክቡር ጠቅላይ ሚኒስትር አብይ እንዴት አስቻሎት? በሌላ ጉዳይ ላይ ብዙ ጊዜ እየወጡ የተናገሩትን ያህል አሁን እንዴት ዝም አሉ? በማለት አርቲስትና አክቲቪስት ታማኝ በየነ ጠይቋል። ከጠቅላይ ሚኒስትሩ የፍቅር ስብከት ብቻ እየተደመጠ ኢትዮጵያ ወደ አላስፈላጊ ጠርዝ እየተገፋች እንደሆነም ታማኝ አስታውቋል። አብን የታሰሩ አመራሮቹ በአንድ ወር ውስጥ የማይፈቱ ከሆነ የአማራን ሕዝብ አስተባብሮ አድማና ሰላማዊ ሰልፍ እንደሚያደርግ አስታወቀም።
የአማራ ብሔራዊ ንቅናቄ አብን በእስር ላይ የሚገኙ አመራሮቹ፣ አባላቱና ደጋፊዎቹ ያለአንዳች ቅድመ ሁኔታ በአንድ ወር ጊዜ ውስጥ እንዲፈቱ ጠይቋል። በተጠቀሰው የጊዜ ገደብ የማይፈቱ ከሆነ ግን በየደረጃው ያሉ የንቅናቄው አመራሮችና አባላት ህዝቡን በማስተባበር ሁሉንም የሰላማዊ ትግል አማራጮች ተግባራዊ እንደሚያደርጉ የአብን ሊቀመንበር ዶክተር ደሳለኝ ጫኔ በተለይ ለኢትዮጲስ ገልጸዋል። በዚህም መሰረት የካቲት 22 ቀን 2012 ዓ.ም በተመረጡ የሀገሪቱ ከተሞች የተቃውሞ ሰላማዊ ሰልፍ ይደረጋል። በተመሳሳይ የካቲት 26 እና የካቲት 27 ቀን ደግሞ አድማ እንደሚደረግ አብን ይፋ ያደረገው የሰላማዊ ትግል አማራጭ ቅደም ተከተል ያመላክታል። አድማው መንግስት ላይ ተጽዕኖ በሚያደርግ መልኩ ቤት ውስጥ የመዋል፣ የረሃብና ሌሎችን የሚያካትተ እንደሚሆን ዶክተር ደሳለኝ ጫኔ አስታውቀዋል። እንደ ሊቀመንበሩ ገለጻ ይህንን በተመለከተ ወደፊት ዝርዝር መርሃ ግብር የሚወጣ ይሆናል። ከመጋቢት 3 2012 ዓ.ም ጀምሮ ደግሞ የታሰሩት እስከሚፈቱ ድረስ ለተከታታይ ቀናት ህዝባዊ እምቢተኝነቱ እንደሚቀጥል ንቅናቄው አስታውቋል። የህዝብ ግንኙነት ኃላፊውን አቶ ክርስቲያን ታደለን እና የጽህፈት ቤት ኃላፊውን አቶ በለጠ ካሳን ጨምሮ 13 የንቅናቄው አመራሮችና አባላት ላለፉት 7 ወራት በእስር ላይ ይገኛሉ። የፕሮፌሰር መስፍን ወልደ ማርያምን የህይወት ታሪክ የሚያስቃኘው ዘጋቢ ፊልም ትናንት አመሻሽ በኢትዮጵያ ብሔራዊ ቲያትር ተመረቀ። የፕሮፌሰሩ መቀስ የተሰኘው ይህ ዘጋቢ ፊልም ለተመልካች የቀረበው በዳማካሴ ፊልምና ኤቨንት ብሎም በጦቢያ ግጥምን በጃዝ ትብብር ነው። ፊልሙ የፕሮፌሰር መስፍን ወልደ ማርያምን ረዥም የህይወት ታሪክ የሚያስቃኝ ሲሆን ትናንት ሰኞ ጥር 18 ቀን 2012 ዓ.ም ከቀኑ 10 ሰዓት ከ30 ደቂቃ ጀምሮ ነው ለምርቃት የቀረበው። በዝግጅቱ ጥሪ የተደረገላቸው የክብር እንግዶች ተገኝተዋል። የፕሮፌሰሩን ስራዎች በአንድ ላይ ያካተተና አድማጭ ያጣ ጩኸት የተሰኘው መጽሐፍ በቅርቡ ለንባብ ቀርቧል። ፕሮፌሰር መስፍን ወልደ ማርያም በእንግሊዝና በአሜሪካ ዩኒቨርሲቲዎች የተማሩ ሲሆን ከያን ጊዜው ቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ ካሁኑ አዲስ አበባ ዩኒቨርሲቲ በህብረተሰብ የትምህርት ዘርፍ የፕሮፌሰርነት ማዕረጋቸውን አግኝተዋል። ፕሮፌሰሩ በሰብአዊ መብት ተሟጋችነታቸው ይታወቃሉ። ከ15 በላይ መጽሐፍትንም በአማርኛና በእንግሊዝኛ ቋንቋዎች ለአንባቢያን አቅርበዋል። ከመጽሐፎቻቸው መካከል መክሸፍ እንደ ኢትዮጵያ ታሪክ፣ አገቱኒ፣ ስልጣን፣ ባህልና አገዛዝ፣ እንጉርጉሮ፣ የክህደት ቁልቁለት፣ ኢትዮጵያ ከየት ወዴትና The Horn of Africa Conflict and Poverty ወይም የአፍሪካ ቀንድ ግጭትና ድህነት የተሰኙት ይጠቀሳሉ። የ90 ዓመቱ ፕሮፌሰር መስፍን ወልደ ማርያም በአዲስ አበባ የተወለዱ ሲሆን የመጀመሪያ ደረጃ ትምህርታቸውን በተፈሪ መኮንን ትምህርት ቤት ተምረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአብነት ትምህርትንም ተከታትለዋል። በዚህም እስከ ድቁና ደርሰዋል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ጤና ይስጥልኝ።